ሰላም፣ ዛሬ የምናየው የ WiFi smart camera ይባላል። ከዚህ በፊት ካስተዋወቅኩት ከ Q16S ጋር ተመሳሳይ የሆነ የ security ካሜራ ነው። ይሄኛው አብዛኛው እንትናቸው ተመሳሳይ ነው፣ ግን ይሄ የሚለይበት ምክንያት server ኡ ይለያል፣ application ኑም ይለያል ማለት ነው። እና ይሄን ካሜራ ዛሬ review እናደርጋለን። እንዴትም በቀላሉ እንዴት መጠቀም እንደምትችሉ አሳያችኋለሁ። እንደገና ደግሞ ባለፈው ካያችሁት ካሜራ ጋር ይሄኛውም ካሜራ ጭምር ማለት ነው በላፕቶፓችን መጠቀም እንችላለን። አብዛኛው እኔ የማስተዋውቀው ካሜራ አብዛኛው ሳስተዋውቋችሁ በስልካችሁ ነበር ያልኩት። በስልክም ማየት ይቻላል። እንደገና ደግሞ በላፕቶፕም መቆጣጠር ትችላላችሁ ማለት ነው። ወይ በላፕቶፕ ወይ ደግሞ በ PC መቆጣጠር ትችላላችሁ። PC ው ያው ዋይፋይ ወይ ደግሞ ኢንተርኔት ሊኖረው ይገባል ማለት ነው። እና ያ PC ሶፍትዌር ይጫንለታል። በዛ ሶፍትዌር አማካኝነት ይህን ካሜራ በሞባይልም ይቻላል ማየት ትችላላችሁ። እንደገና ደግሞ በ PC ወይ ደግሞ በላፕቶፕ መቆጣጠር ትችላላችሁ ማለት ነው። ሶፍትዌሩን በእኔ ቴሌግራም ላይ አስቀምጥላችኋለሁ። እንደገና የ Q11S ም ከዚህ በፊት የዚህ አይነት ካሜራ የወሰዳችሁት እዚህ ጋር የምታዩት ፎቶ ይህን ካሜራ ለሱንም application ኑ ለ PC ከዚህ በፊት ከኔ ከገዛችሁ application ኑም እሱን አስቀምጥላችኋለሁ። ትጭኑታላችሁ ይህን application። ከዛ username ብቻ ማድረግ ነው። Username እና password ኣችሁን ታደርጉታላችሁ። ከዛ በኋላ በቀላሉ PC ላይ ያንን ካሜራ መቆጣጠር ይቻላል። እንደገና ደግሞ MI ካሜራ ራሱ የወሰዳችሁ MI የሆኑ 2K ም ሊሆን ይችላል፣ 1080ም ሊሆን ይችላል። MI ካሜራዎች ከኔ የገዛችሁ ወይም ደግሞ ሌላ ቦታ ያገኛችሁ የገዛችሁ ከሆነ እነሱም በላፕቶፕ መጠቀም ይቻላል። ይሄም ካሜራ እንዳልኳችሁ በላፕቶፕ መጠቀም ይቻላል እና እንዴት መጠቀም እንዳለብን አሁን አሳያችኋለሁ። እሺ፣ አሁን ካሜራውን እናያለን፣ አጠቃቀሙን አሳያችኋለሁ። እሱን ከማሳየቴ በፊት እንግዲህ ምን ምን feature እንዳለው እዚህ ካርቶን ላይ የተጠቀሰውን እናያለን። ከዚህ ጋር እንጀምራለን። FHD የሚል አለ እዚህ ጋር። FHD ማለት full high definition ማለት ነው። በ1920 times 1080 ነው የሚቀርጽልን ማለት ነው። የምናየው quality ው አሪፍ ነው ማለት ነው። Okay, intelligent dual light alert አለ። በመቀጠል ያለው ደግሞ እሱ ማለት ደግሞ ሰው ሲመጣ ወይ ደግሞ የሆነ ማንኛውም ነገር እንቅስቃሴ ሲኖር ካሜራው ራሱ light ኡ እንዲበራ ያደርጋል ማለት ነው። PTZ control አለው። እንደፈለግን ማሽከርከር እንችላለን ካሜራውን ማለት ነው። እና በተለያየ አቅጣጫ ማሽከርከር እንችላለን። እንደገና with light function አለው። የራሱም ቅድም ያልኳችሁ light ኡ ራሱ ዝም ብለን አብርተን መጠቀም እንችላለን፣ እንደ አምፖልን መጠቀም እንችላለን ማለት ነው። እንደገና two-way audio ይላል። በሁለቱም side ማውራት እንችላለን ማለት ነው። ድምፅ መስማትም እንችላለን በስልካችን እያወራን እዛ ካሜራው ላይ ሰው ቤት ከሆነ መልእክት ማስተላለፍ እንችላለን። እንደገና የሚያወሩትን መስማት እንችላለን ማለት ነው። እንደገና message push አለው፣ መልእክት ይልክልናል። Message በ application ኑ አማካኝነት ሰው ሲመጣ or ደግሞ የሆነ እንቅስቃሴ ሲያገኝ notification ይልክልናል ማለት ነው። SD card ይቀበላል ማለት ነው። SD card አማካኝነት ያው ከተን ለምሳሌ 64 GB ካረግንለት 10 15 ቀን save ያደርግልናል ማለት ነው። የመጨረሻው cloud storage ነው። እሱ በክፍያ ነው። ከባለፈው ጋር ተመሳሳይ ነው እንዳልኳችሁ Q16 ጋር ተመሳሳይ ነው። ይሄ ደግሞ WiFi smart camera ይባላል። ቅድም እንዳልኳችሁ እዚህ ጋር memory card ይቀበላል ይሄኛው። እዚህ ጋር reset አለ እና እዚህ ጋር ደግሞ QR code አለ ማለት ነው። ካሜራው እንግዲህ ይህን ይመስላል። አሁን ሰክተን እንዴት መጠቀም እንዳለብን application ኑም የትኛው እንደሆነ check እናደርጋለን። ነገሩ ቀላል ነው። ማንኛውም ሰው ቤቱ መግጠም ይችላል ማለት ነው። እሺ፣ ውስጡ ላይ እዚህ ጋር manual አለ እና እዚህ ጋር ደግሞ ማቀፊያ አለ። እዚህ ጋር ደግሞ ብሎንና ፊሸር አለ። ግድግዳ ላይ ገጥመን መጠቀም እንችላለን። ከፈለግን እንደዚህ መጠቀም እንችላለን። ከፈለግን እንዲህ ግድግዳ ላይ አድርገን መጠቀም እንችላለን ማለት ነው። እና አሁን መጀመሪያ ምንድን ነው የምናደርገው? Application ነው የምናወርደው። መጀመሪያ ስልካችን ላይ Play Store ላይ እንገባና YLLOT የሚለውን search እናደርጋለን Play Store ላይ። ይሄ እንደምታዩት ነው 88 ሜጋባይት ይሄኛውና install እናደርጋለን። እስከዛ install እስኪያደርግ ድረስ እኔ ይሄኛውን ለማሳየት እዚህ ጋር ያው ቀረብ ታደርጉታላችሁ ካሜራውን እና ስልካችሁ እና ዋይፋዩ። አሁን ዋይፋይ እኔ wireless ነው የምጠቀመው ለጊዜው። በዚህ ዋይፋይ ነው connect ማድረገው ይሄኛውን ካሜራ። Okay, application ኑን ከፍተዋለሁ እዚህ። ከዛ በኋላ sign up እናደርጋለን እዚህ ጋር።
ኢሜይላችንን እንከታለን እዚህ ጋር። ከዛ password እንሰጣለን ማለት ነው። እኛ ማንረሳው password መሆን አለበት። የዚህን application የዚህን ካሜራ ስንገባ በዚህ application ይሄን password ነው የምንሰጠው። ስለዚህ መርሳት የለብንም password ኡን ማለት ነው። እዚህ ጋር ደግሞ ኮዱን እንከትለታለን። እዚህ ጋር የሚታየውን ኮድ እንከትለታለን። ከዛ አሁን ወደ ኢሜይላችን link ልኮልናል። ያንን link እንከፍትለታለን ማለት ነው። ከዛ እዚህ ጋር back እንለውና ኢሜይልን ከትና password ኤን ከታለው ማለት ነው። አሁን እንደዚህ ይመጣልናል ማለት ነው። አሁን login ብለናል ማለት ነው። እንደዚህ next next እናደርገዋለን። ከዛ allow እንለዋለን። ከዛ try እንለዋለን። ከዛ okay okay። እሺ መጀመሪያ reset እናደርጋለን ካሜራውን። አብሮት መርፌ አለው እና በዛ መርፌ okay፣ ወደ application ኑ እንገባና አሁን reset አድርጌዋለሁ። Plus ከዛ scan code binding የሚለው በዛ አማካኝነት መጠቀም እንችላለን። በዋይፋይ የሚለውን መጠቀም እንችላለን። ስለዚህ እኔ በሁለተኛው ላይ መጠቀም በዛ ልሞክረው፣ በላይኛውም ይቻላል። ከዛ okay ድምፅ ሰምቻለሁ። Okay plus ስላለው ከዛ ዋይፋይ ከዛ tone ድምፅ ስትሰሙ አሁን ድምፅ ሰምተናል። ስለዚህ እዚህ ጋር I heard the beep እለዋለሁ። ከዛ next እላለሁ። ከዛ ዋይፋያችን እዚህ ጋር ያላኛው ዋይፋይ የምታዩት የኔ እዚህ ጋር የምታዩት wireless WiFi ነው እና WiFi ዩ password ከታች ደግሞ አለ። Password ኡን አስገባለታለሁ። የ WiFi ዩን password ማለት ነው። ካሜራው የሚገናኝበት ዋይፋይ ነው። Next እለዋለሁ።
Please face the QR code towards the camera lens, then wait for it to scan.
ከዛ ይሄ ደግሞ QR code ነው። ይሄ የምታዩት ይሄን QR code ሌንሱ ላይ አደርግለታለሁ እንደዚህ እስኪያነበው ድረስ የካሜራው ሌንስ ማለት ነው።
Connecting to Wi-Fi.
አግኝቶታል። Connecting WiFi ብሏል። ከዛ I heard እለዋለሁ እዚህ ጋር ማለት ነው። ከዛ next እለዋለሁ። ከዛ ትንሽ ሰከንድ ጠብቀዋለሁ። እንዳልኳችሁ ዋይፋዩ ስልኩ አብሮ መቀራረብ አለበት እንዲገናኙ ማለት ነው።
Wi-Fi is connected.
አንድ ሁለት ደቂቃ እንጠብቀዋለን ወይ አንድ ደቂቃ ማለት ነው። Connect እስኪያደርግ ማለት ነው። ለጊዜው ነው እንደዚህ አጠገብ ላጠገብ የሚሆኑት ዋይፋዩ ስልኩና ካሜራው።
Pairing is successful. You can start using your camera now. You can start using your camera now.
አሁን በቃ connect ሆኗል ማለት ነው። ካሜራው connected ሆኗል ማለት ነው። የካሜራውን ስም እዚህ ጋር እንሰጠዋለን። የምንፈልገውን ስም እኔ office እለዋለሁ ዝም ብዬ። ከዛ next እንለዋለን ማለት ነው። ከዛ ይሄን እንመልሳለን ወደኋላ back እለዋለሁ እዚህ ጋር። አሁን በቃ already connect ሆኗል ማለት ነው። አሁን ይሄ ካሜራ connect ሆኗል እና ይሄን ካሜራ ሌንስ ስናንቀሳቀስ ያው ይሄኛው እዚህ ጋር የምታዩት ነው እና የተለያዩ feature ኦች አሉት ቅድም የነገርኳችሁ። ለምሳሌ እዚህ ጋር ከላይ setting ጋር እንገባና እዚህ ጋር camera setting smart detection ላይ እንገባና እዚህ ጋር alarm መጠቀም እንችላለን ማለት ነው። Motion detection መጠቀም እንችላለን። እንደገና schedule ማድረግም እንችላለን። Alarm setting ኡ ስንት ሰዓት ነው ማታ ማታ እንዲጮህ ነው የምንፈልገው፣ ቀን ቀን መምረጥ እንችላለን። Motion tracking የሚለው እዚህ ጋር የምታዩት ሰው እንዲከተል እንቅስቃሴ ሲያገኝ እንዲከተል ከፈለግን ካሜራው ራሱ ይከተላል ማለት ነው። ይሽከረከራል ራሱ። ይኸው አሁን እንቅስቃሴ ሲያገኝ ነው የሚዞረው። ለጊዜው off አድርገዋለሁ። እና night mode ም ከፈለግን night mode ኡን color ማድረግ እንችላለን ማታ ማታ፣ ወይ ደግሞ black and white ማድረግ እንችላለን ማለት ነው። ጨለማ ሲሆን light ምንም ከሌለ ያሳየናል ይሄ ካሜራ እና color ማድረግ እንችላለን። እዚህ ጋር black and white ማድረግ እንችላለን። Colorful ደግሞ night vision ማድረግ እንችላለን ማለት ነው። እና የተለያዩ feature ኦች አሉት፣ እናንተም check ማድረግ ትችላላችሁ ማለት ነው። SD card recording የሚል አለ እዚህ ጋር። ከዛ በኋላ እዚህ ጋር እንመርጥለታለን። እዚህ ጋር የምታዩት ነው። All time recording አለ ወይ ደግሞ event recording አለ። Only record when an alarm event is detected። Alarm ማለት እንቅስቃሴ ሲያገኝ alarm ላይ on አድርገ ነው እንቅስቃሴ ሲያገኝ ብቻ record እንዲያደርግ ማድረግ እንችላለን ማለት ነው። እና አሁን already record ማድረግ ጀምሯል።
በቃ ራሱ record እያደረገ ነው ማለት ነው። እና record ኡን ለማየት እንግዲህ ያው እዚህ ጋር ገብተን ነው activity የሚለው እዚህ ጋር የምታዩት activity click እናደርጋለን። በዛ አማካኝነት record የሆኑ ቪዲዮዎችን የ10 ቀንም 5 ቀንም እዚህ ላይ ማየት እንችላለን ማለት ነው። Light ራሱ ቅድም እንዳልኳችሁ LED light አለው። እዚህ ጋር በምታዩት application on ማድረግ እንችላለን ስንፈልግ፣ ስንፈልግ ደግሞ auto ማድረግ እንችላለን። ጨለማ ሲሆን ራሱ እንዲበራ ማድረግ እንችላለን። Activity አሁን እዚህ ጋር የተወሰነ አሁን የከተቱ ካርዱን እና record ኡን SD ላይ ያለውን ካርድ ለማየት ስንፈልግ activity ላይ ገብተን ነው የምናየው ማለት ነው። አሁን ይህ record የሆነውን ነው የምናየው ትንሽ ሰከንድም ቢሆን ማለት ነው። አሁን ይሄኛውን የምታዩት እንግዲህ የካሜራዎች ለምሳሌ V380 ከዚህ በፊት የወሰዳችሁት Q11 Q16S የሚብለው ካሜራ ወይ ደግሞ ይሄኛውን ካሜራ WiFi smart ካሜራ ከወሰዳችሁት የሁለቱንም application ላፕቶፕ ላይ ወይ ደግሞ PC ላይ ለመጠቀም ከፈለጋችሁ ሚስተር ሽምሱ የሚል ቴሌግራም ላይ link ኡን ከታች አስቀምጥላችኋለሁ። ሶፍትዌሩን ከታች አስቀምጥላችኋለሁ። ያኛውን ሶፍትዌር ላፕቶፓችሁ ላይ ወይ ደግሞ PC ላይ ጭናችሁ view ማድረግ ትችላላችሁ ማለት ነው። እና ለዚህ ካሜራ የምትጠቀሙት application ይሄኛው የምታዩት ማለት ነው። Country ውን እዚህ ጋር የምታዩት country ውን change ማድረግ አለባችሁ። ከጫናችሁት በኋላ change የምታደርጉት እስራኤል የሚለው ላይ ማድረግ አለባችሁ እንዲሰራ ማለት ነው። የሚሰራው ለምን እንደሆነ I don't know፣ እስራኤል በሚለው ላይ ነው የሚሰራው ይሄ ካሜራ ማለት ነው። ያኛው ደግሞ የ V380 Pro ግን just ምንም የሚቀየር ሀገር የለም። Just ትጭኑታላችሁ። ከዛ በኋላ username ትከታላችሁ፣ password ትከታላችሁ። የ username እና password ማለት ይሄኛውን application ማለት ነው። አሁን የጫንኩት application ቅድም username ስፈጥር የነበረውን የ email account እና password አይታችኋል። የራሳችሁን ነው እዛ ላይ በላፕቶፕ ላይ የምታደርጉት ማለት ነው። ሶፍትዌር ላይ ታደርጉታላችሁ። ከዛ በኋላ እንትኑን view ማድረግ ትችላላችሁ ማለት ነው። ቀጥታ እዚህ ላይ ለስልካችሁ ላይ የምታዩትን እዛ ላፕቶፕ ላይ መቆጣጠር ትችላላችሁ እንደ አማራጭ ማለት ነው። ይሄ አማራጭ አሪፍ ነገር ነው ማለት ነው። ለዛሬ እንግዲህ ይሄን ይመስላል። ይሄን ካሜራ ከፈለጋችሁት ያው ስልክ ታች አለ፣ በዛ ስልክ መሰረት መውሰድ ትችላላችሁ። ቅድም እንዳልኳችሁም ለ MI ካሜራ ሶፍትዌር አሉ። እሱም ደግሞ ከእኔ ከገዛችሁ ከሆነ ሶፍትዌሩን እሰጣችኋለሁ፣ ደውሉልኝ፣ በቴሌግራም እልክላችኋለሁ። ለዛሬ ይመስላል። ለሚቀጥለው እስክንገናኝ ሰላም።